የሰለሞንን ስራ መስራት መታደል ነው።
ከዳንኪራው ጀርባን ስንሰራ
የአብዬ ዘርጋው ቤተሰቦች የሚል ባነር ለብሶ ነው የምንገባው።
ከዛ በኋላ ፍራሽ ሜዳ።
ፍራሽ ሜዳማ መኪና ማስገዛት።
ብዙውን ክፍላት ሀገራት አካለን ሰርተናል።
በእንተ ስማ ለማርያም መረነ ክርስቶስ። አብዬ ዘርጋው ይሄ አንዳች ዘርጋ ሄዳለች።
እንኳን ሰለሞን ራሱ ጃኬት ሁሉ ይናፍቀኛል።
ሌላ ዓለም የለንም ነበረ።
እኔ የምጠጣባት ስኒ ያለች እናቱ ጋር።
በጣም serious እና ቁጥብ ሰው ነው። አንዳንዴም ወግ አጥባቂ ነው ይለዋል።
ማን አባቱ እንዳወራብኝ አላውቅም። ይሄንን
ቀጥታ ነው የሚናገረው። ዲፕሎማሲ ነገር አያውቅም።
ዛሬ ደግሞ እንዴት ነው እንደዚህ ለብሰሽ የወጣሽው ሊልሽ ይችላል።
ሊፕስቲክ እንዲቀቡ አልፈቅድም።
በአራዳ ቋንቋ ስግጥ የሚል ነገር አድርጎ ነው የሚናገረው።
አጭር ቀሚስ አልፈቅድም።
እንደ መግረፍም ይፈልጋል።
ወግ አጥባቂ ነኝ በጣም።
ሰለሞን ያንጎራጉራል።
የጀግና ሰው ክብሮ አይ የሚለው ሁሉ ነገር አለዋል።
ውሃ ላይ እንዴት ነህ? ዋናስ ትችላለህ ወይ?
አትችልም መባል አልፈልግም።
አታግደፈኒ የሚባል
ኢትዮጵያ ይላታል እናቱ አሻግሮ እያየ ጋራዋን።
አንድ ግጥም ነበረ።
እንደው ይሄን ሁሉ ዶሴ ምን ልታረገው ነው? አውጣውና የኢትዮጵያ ሕዝብ ይኸው እንጂ
ሲያምር ይቅር ነው የሚባለው።
የሆነችና ዘርጋ።
አፍለኛ ውስጥ የነበሩ ሰዎች መሬት የወደቀ የለም።
ትውልዱን እንደዚህ እንዳከበርክ እግዚአብሔር ያክብርህ።
በጣም ወዳለሁ። እድሜና ጤና ይስጥህ።
ክፉ አይንካህ፣ አከብርሃለሁ።